ጉድ ጉድ ጸደይ ጉዱ ልታወጣው ነው። ጸደይ በእናቷ በፋንቱ ላይ እየዛተች ነው። ጸደይ እዩልሽ አላርፍ ካልሽ እናቴ ልንገርሽ እውነቱን እኔ ለሉል እነግረዋለሁ እናቴ እንደሆንሽና እንደዚህ አይነት ጨካኝና አረመኔ ሰው እንደሆንሽ እነግረዋለሁ ለባለቤትሽም ስትላት፣ ምን አልሽ አንቺ አሲዳም ምንድነው የምትይው ስትላት፣ ምንም አላልኩም ሰምተሻል እማዬ ልንገርሽ አንቺ አልበቃሽ ብትይ ሌላ ሰው አምጥተሽ ጭራሽ በሌላ ሰው ታሰድብኛለሽ አይደለ? ታስደበድብኛለሽ። ሲፈልግሽ ከቤት አስወጣሻለሁ፣ አባረርሻለሁ እያልች የምትዝትብኝ በእኔ በልጅሽ አይደለ? እንደዚህ አይነት ጨካኝ ከሆንሽ ለልጅሽ ከጨከንሽ አንቺን ለሉል ምን አይነት እናት ልትሆኝለት ነው? ይሄንን ማንም ሰው ሊያቅ ይገባል። ሁሉም ሰው ማወቅ አለበት ያንቺን አረመኔነት ስትላት ወይዘሮ ፋንቱ በጣም ትናደድና ምንድን ያልሽው? ምንድን ያልሽው? እባክሽን አትደጋግሚው፣ ነግሬሻለሁ፣ ሰምተሻል። ምን ትናገሪያለሽ ደጋግመሽ? እዩልሽ እማዬ አንድ እውነት ልንገርሽ፣ እኔ እናቴ ደከመኝ ሰለቸኝ አላልኩም። ሰራተኛ ሹኜ ፊት ፊትሽን አይን አይንሽን እያየው ላገልግልሽ ባልኩኝ፣ አንቺ ግን ካጠገቤ ከዚህ ቤት ውጭልኝ ነው ያልሽኝ። ስለዚህ እኔ ስለምወድሽ ነው አይን አይንሽን እያየው ከዚሁ ከፊትሽ ልሁን ያልኩት። ሌላ ምንም ካንቺ አልፈልግም። አይ ከዚህ ቤት ውጭ የምትይ ከሆነ ይህንን ምስኪን ልጅ ጥየው አልሄድም ትላታለች። ምን ማለት ነው እሱ ደግሞ ማን ነው ምስኪን ስትላት፣ ሉል ነዋ። ምን ልታደርጊ እንደሆነ ማመን አይከብድም። ስለዚህ እዩልሽ አዳምጭኝ ስትላት ሩጣ ወይዘሮ ፋንቱ ወደ መኝታ ቤቷ ትሄዳለች። ከዛም ማርታም ምን እያልሽ ነው አንቺ ጥንብ ገረድ ስትላት፣ አንቺ አርፈሽ ቁጭ በይ፣ ገረድ ማን እንደሆነ ስራ እያስከብራል እንጂ አያሰድብም። እየሰራው ነው፣ ስሰራ ደግሞ ገንዘብ አገኛለሁ፣ አልሰረኩኝም፣ ወይም ሰውን ከሰው ጋር አባልቻ አጣልቻ አይደለም ደሞዝ የሚከፈለኝ ገባሽ ትላትና ጸደይም ማርታን ጥላት ትሄዳለች። የሄደችው ክፍሏ ነበረ። ሉልም ወደ ክፍሏ እየሄድና ጸደይ ምን ሆነሽ ነው ዛሬ ሲላት፣ አይ ምንም አልሆንኩም፣ እቺ ማርታ አስቀይማሽ ነው እንዴ? አረ በፍጹም በጭራሽ፣ በቃ ስራ ስለጨረስኩኝ እረፍት ላድርግ ብዬ ነው ትለዋለች። እሺ ምንድን ነው ችግር ካለ ንገሪኝ ሲላት፣ የምትፈልጊው ነገር ካለ ንገሪኝ ይላታል። በፍጹም እኔ ምንም አልፈለግም፣ ምንም ችግር የለብኝም ሉል ብቻዬን መሆን ፈልጌ ነው ስትለው እሺ እኔም ካላስፈለግኩሽ እሺ ግን ካስፈለግኩሽ ክፍል ያለው ይላታል። እሺ በቃ አመሰግናለሁ ትለውና ሉልም ወደ ክፍሉ ይሄዳል። በዛ አጋጣሚ አባት ይመጣና ማርታ ያለችውን ነገር ምንድን ነበረ ትናንትና ያልሽኝ ማርታ ጸደይ ሉልን ታፈቅረዋለች ነው ያልሽው ወይስ እንዴት ነው ሲላት፣ ደግሞ በፍጹም እኔ ሉልን ታፈቅረዋለች አላልኩኝም፣ እንደሱ ሳይሆን ያልኩኝ የሆነ ግንኙነት እንዳላቸው ያሳያል ፊቷ ላይ የሆነ ነገር ስትለው እሷን ብቻ ነው የሚሰማው። የሆነ ነገር ስታዘው እሺ ነው የሚላት፣ እንደዚሁን ስትለው እሺ ነው የሚላት። ስለዚህ የሆነ ነገር ይኖራቸዋል። እኔ ጋሽ ደግሞ አብረው መኝታ ቤትም ትሄዳለች፣ እሱ መኝታ ቤት ትሄዳለች፣ እሱም የእሷ መኝታ ቤት ይሄዳል ስትለው ግራ ይጋባና ፋንቱ ምን ይሻለኛል፣ ይህን ነገር እንዴት ላደርግ፣ እችን ሰራተኛ አላቅም፣ እንዴት አድርገን እችን ሰራተኛ ማስወጣት እንዳለብን ሲላት፣ ምን አይነት ደላላ ነው ግን አምጥቶ የከተተብኝ ይችን ልጅ ይላታል። አላቅም እኔ ደላላው ምናልባት ተመሳጥረው ይሆን እንዴ ስትለው ፋንቱ እኔ ምን አውቃለሁ፣ እኔ ሰራተኛ አምጣልኝ ነው እንጂ ያልኩት እኔ ቤተሰቤን የሚበጠብጥልኝ ሰራተኛ እኮ አምጣልኝ አላልኩትም። እሺ አሁን እንዴት አድርጌ ላስወጣት? አሁን እኮ ችግሩ እኮ እሷን ማስወጣት ሳይሆን እሱም ደግሞ እሄዳለሁኝ እሷ ከወጣች እወጣለሁ ማለቱ ነው ግራ ያጋባኝ። እኔ ደግሞ ሉል እንዲበላሽብኝ፣ እንዲቀየምብኝ፣ እንዲያዝንብኝ አልፈልግም። ሉል እናቱን ስላጣ በጣም ልቡ ተሰብሯል። ስለዚህ ምን ማድረግ አለብኝ? እስኪ ላስብ ትንሽ ይላታል። አይ ምንም አትሆን፣ ምንም አይሆንም፣ እንዴ እሱ እኮ አሁን ሕፃን ልጅ አይደለም ብዙ ነገር እኮ ያውቃል አለች። እና ደግሞ ካልሆነ እንግዲህ ምን ማድረግ ይቻላል? ሰራተኛዋን በፍቅር እንዳትቀርበው አድርገን እንግዲህ ካልሆነ ደግሞ ማስማማት ነው። እስኪ ለማንኛውም ተረጋጋንተ ትለዋለች። እሺ በቃ አሁን እስኪ ትንሽ እረፍት ላድርግ ይላትና እሷም ወደ ሳሎን ትሄድና ከማርታ ጋራ ቁጭ ይላሉ። ግራ ተጋብተው ሁለቱም እኔ ምልሽ አክስቴ ተይ እባክሽን አንቺም ምንም አንቺን ተማምኜ ነበረ ያመጣውሽ፣ ጸደይ ትሄዳለች ብዬ ነበር። ጸደይ ግን ከዚህ ቤት የምትወጣ ልጅ አይደለችም። እኔ ምን አይነት ሰራተኛ እንደሆነች አላቅም። ቆይ ምን ማድረግ አለብን ግን አክስቴ እስኪ ንገሪኝ። ቆይ ምን አይነት እናት ይቺ ልጅ ግን? እኔ ሉል የኔና የኔ ብቻ ነው የማንም ሰው እንዲሆን አልፈልግም ትላታለች።
ብዬ ነበር እኔም መጀመሪያ ሳመጣሽ ግን የሚሆን አይመስለኝም ትላታለች። ፋንቱም ማለት የሚሆን አይመስለኝም ማለት አክስቴ ምንድን ነው ስትላት፣ ምክንያቱም ልዑል ለእሷ በጣም ጠበቃ ነው። ለምን እንደሆነ አላውቅም። አዎ አክስቴ ብዙ ቀን አያቸዋለሁኝ። የሆነ ነገር ቁጭ ሲል አንገቱን ደፍቶ ትሄድና ምን ሆነ ነው ስትሎ ፊቱ ራሱ ፈገግ ይላል እኮ። እኔ ግን ሳዋራው ላይሽ አልፈልግም ነው የሚለኝ። እኔ ምን እንዳስነካችሁ ግን አላውቅም። ይች ልጅ እንዲህ ይች ልጅማ የሆነ ነገር አድርጌ ከዚህ ቤት ብናርጌ ማስወጣት አለብኝ ትላታለች። እኔ እንጃ እንግዲህ ምን ማድረግ እንዳለብን አናውቅም። እስኪ አባትየውም ተጨንቋል እኮ አሁን ግራ ተጋባ ሲያናግረው እየተቆጣ ስለሆነ ስትላት እኔ ራሱ እኮ ላናግረው ስል ውጭ ከቤቴ ከክፍሌ ውጭ አለኝ። ከቻልሽ ከቤት ሂጂ አላለኝም መሰለሽ አክስቴ። እኔ ደግሞ ሉል የኔን ሳላረግ በፍጹም ከዚህ ቤት አልወጣም ትላታለች። እናም በዛን ሰዓት ነበረ ጸደይም ምንም ምን ማድረግ አለብኝ አሁን እሺ ጥያት ልሄድ? በፍጹም ጥያት አልሄድም። እኔ ጥያት ከሄድኩኝ ሉልን የሆነ ነገር ታደርገዋለች። በዛን ሰዓት ደግሞ ሉል ያዝንብኛል። ካልሆነ አላርፍም ካለች እኔ እውነቱን ነው የምናገረው። እንዴ ለምን የሰው ልጅ ይቀጣል? እኔን 9 ወር በሆዷ ተሸክማ አምጣ የወለደችኝን ልጇን እንደዚህ የምታሰቃይ በጨለማ እኮ ለጅብ። እናም የሉል አባትም ወደ kitchen ይሄድና ጸደይን ይፈልጋል። ጸደይን ሲፈልጋት በአጋጣሚ እዛ ቦታ የለችም። የት ሄዳ ነው ብሎ እሱ የሄደው ጸደይ የት ነው ያለችው? የት አለች ሲላት አይ ውጭ ልብስ እያጠበች ነው ትለዋለች። እሺ በቃ አይ ልብስ እያጠበች ከሆነ ተያት፣ ቆይ በኋላ እናግራታለሁ። አሁን እኮ እሷም ባናገራት እሷም ልትሄድ ብድግ ስትል ችግሩ እኮ አሁን ሉል እሄዳለሁ ነው የሚለው። ግራ እኮ ነው የሚያጋባው። ምን ይሻላል? እኔ ልጄን ምን ላድርገው? እኔ ልጄ እንዲበላሽብኝ አልፈልግም። ምን ማድረግ አለብኝ? እያለ ራሱን በራሱ መውቀስ ጀመረ። በምን ቀን ነው ለዚህ ደላላ የነገርኩትና ይችን ሰራተኛ እያመጣብኝ ሲል ፋንቱም አይዞህ ምንም አይሆንም፣ ምናልባት እኛ እንዳሰብነው እኮ ላይሆን ይችላል፣ እኛ ዝም ብለን ያልሆን ነገር አስበን ሊሆን ይችላል ስትለው አይ ማርታ እኮ ናት እሷ የምትለውን ሁሉ ይሰማል። እኔ ግን ሳናግረው እንኳን ካጠገቤ ዞር በይልኝ ቤቱን ለቀሽ ውጭ አለኝ ነው የምትለኝ እኮ። እኔ እኮ አሁን ግራ ያጋባኝ እኮ እሱ ለጸደይ የምትለው ነገር ስለሚሰማ ነው። እናም ደግሞ ክፍሉም ትሄዳለች አለችኝ። እኔ እኮ ግራ ገባኝ ሲላት ክፍሉ ትሄዳለች ጸደይ ምናልባት ልትቀሰቅሰው ወይም ምግብና ብላ ልትለው ይሆናላ የምትሄደው። አረ እንደዚህ አትሁን ስትለው አይ ፋንቱ እኔ እንጃ እንግዲህ እኔ አላቅም፣ እኔ ግራ ገብቶኛል። እኔ ልጄ ምንም እንዲሆንብኝ እንዲበላሽ አልፈልግም። አንድ ልጄ ነው፣ የሞት ልጅ ነው። እናቱን በጣም ነው፣ ለዛ ነው አንቺንም እንደ እናት አልቀበል ያለው። እናቱን በጣም ነው የሚወዳት። ለእናቱ ልዩ ፍቅር አለው። ምናልባት እንደው እንደ እናት አይቷት የሆነ ስለምትረዳው የሆነ እንዴ ጸደይን የቀረባት ፋንቱ ሲል እስኪ ቆይ እንግዲህ ቀስ ብለን ደግሞ ብናየው አይሻልም? እንደዛ እንኳን አይመስለኝም ስትለው